አቦል ዜና መስከረም 27 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳቸው። ብሔራዊ ባንክ በሕገወጥ የሐዋላ ስራ ላይ ተሰማርተዋል ያላቸውን የ392 ግለሰቦችን የባንክ ሂሳብ አገደ። በሕገወጥ የሐዋላ ስራ ላይ የተሰማሩትን ለሚጠቁሙ ወረታ ይከፈላል ተባለ። እናት ፓርቲ በመተሐራ የተፈጸመውን አሰቃቂ ጭፍጨፋ አጋለጠ። ሕፃናትን የጨረሱት አራት የህንድ ሽሮፖች ከገበያ ታገዱ። የኬንያ ፓርላማ እንደራሴዎች እርስ በርስ ቡጢ መሰናዘራቸው ተሰማ። ፍቅረኛ ሁኑኝ ብሎ ማስታወቂያ የለጠፈው ወጣት በሴቶች ብዛት መጨናነቁን ገለጸ። ብሔራዊ ባንክ በሕገወጥ የሐዋላ ስራ ላይ ተሰማርተዋል ያላቸውን የ392 ግለሰቦች የባንክ ሂሳብ አገደ። የኢትዮጵያ ብሔራዊ ባንክ በሕገወጥ የሐዋላ ስራ ላይ ተሰማርተዋል ብሎ የጠረጠራቸውን 392 ግለሰቦች የባንክ ሂሳብ ማገዱን ዛሬ አስታውቋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዳስታወቁት ተጠርጣሪዎቹ የባንክ ሂሳባቸው ታግዶ ምርመራ እየተደረገ መሆኑን ገልጸዋል ሲል ሪፖርተር ዘግቧል። ከቀናት በፊት የፋይናንስ ደህንነት አገልግሎት ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ከሆኑ ግብረአበሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሪ በውጭ ሀገራት በማስቀረት ክፍያውን በኢትዮጵያ ብር የሚፈጽሙ መሆናቸውንም ታውቋል ሲል አስታውቆ ነበር። አዶሊስ፣ ሸጌ፣ ሰላምና ሬድሲ የተባሉት ገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ከሆኑ ከ600 በላይ የሂሳብ ምንጮች በኢትዮጵያ ብር ክፍያ ሲፈጽሙ እንደነበር መግለጹ ይታወሳል። በህገወጥ የሐዋላ ስራ የተሰማሩትን ለሚጠቁሙ ወረታ ይከፈላል ተባለ። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወረታ እንደሚከፍል አስታወቀ። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ዛሬ በሰጡት መግለጫ መንግስት ህገወጥ የገንዘብ ዝውውሮችን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን ተናግረዋል። በሀገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያላቸውን እርምጃዎች አሳውቋል። በዚህም ምክንያት በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ ደግሞ 25 ሺህ ብር ወረታ ብሔራዊ ባንክ እንደሚከፍል ገዢው አሳውቀዋል። ከዚህ በተጨማሪም የወርቅ ኮንትሮባንድ ለሚጠቁሙ 15% የወርቁን ዋጋ፣ የሐሰተኛ የገንዘብ ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር የሚደርስ ወሮታ እንደሚከፍልም ተገልጿል። እናት ፓርቲ በመተሐራ የተፈጸመውን አሰቃቂ ጭፍጨፋ አጋለጠ። እናት ፓርቲ ታጣቂዎች መስከረም 20 2015 ዓ.ም በኦሮሚያ ክልል መተሐራ ከተማ 12 የአማራ ብሔር ተወላጆችን ከመኪና በማስወረድ ገድለዋል ሲል ትላንት ባወጣው መግለጫ ከሷል። ዘርና ሃይማኖትን የለየ የዘር ፍጅት እየተካሄደ ነው ያለው ፓርቲው መንግስት ተኮር መገናኛ ብዙሃናትና የመንግስት መዋቅሮች ጭፍጨፋው በቂ ትኩረት እንዳያገኝ ከፍተኛ የመሸፋፈን ስራ ሰርተዋል ብሏል። በሆሮ ጉድሩ ወለጋ ዞን ኡሙሩ፣ ሆሮ ቡልቅና ጃርዳጋ ጃርቴ ወረዳዎችም የኦነግ ሸኔ ታጣቂዎች በመቶዎች የሚቆጠሩ አማራዎችን መግደላቸውንና ሌሎች ቡድኖችም የኦሮሞ ብሔር ተወላጆች ላይ የበቀል እርምጃ መውሰዳቸውን ፓርቲው ገልጧል። ፓርቲው መንግስት የዜጎችን ደህንነት እንዲያስጠብቅና ዓለም አቀፍ ተቋማት በንጹሐን ጭፍጨፋ ላይ ሚና ያላቸውን መንግስታዊ ኃላፊዎች፣ የጥፋት ቡድኖችና መገናኛ ብዙሃናት በሕግ እንዲጠየቁ ጥረት እንዲያደርጉ ጠይቋል። ሕፃናትን የጨረሱት አራት የህንድ ሽሮፖች ከገበያ ታገዱ። በርካታ ቁጥር ያላቸው ሕፃናት ሕይወታቸው ካለፈ በኋላ የህንድ ምርት የሆኑ አራት የሽሮፕ አይነቶች ጥቅም ላይ እንዳይውሉ ማስጠንቀቂያ ተሰጠ። የዓለም ጤና ድርጅት ዓለም አቀፍ ማስጠንቀቂያውን ያወጣው በአፍሪካዊቷ ጋምቢያ የ66 ሕፃናት ህልፈት ከሽሮፖቹ ጋር ሳይገናኝ አይቀርም ከተባለ በኋላ ነው። የዓለም ጤና ድርጅት ሽሮፖቹ ለከፍተኛ የኩላሊት ጉዳትና ለ66 የሕፃናት ሞት ምክንያት ሳይሆኑ አይቀርም ብሏል። የኬንያ ፓርላማ እንደራሴዎች እርስ በርስ ቡጢ መሰናዝራቸው ተሰማ። እንደራሴዎቹ በቡጢ የተናረቱት አፈ ጉባኤው ገዢው ኬንያ ትቅደም የፖለቲካ ጥምረት 179 መቀመጫዎችን በመቆጣጠር አብላጫ መሆኑን ከተናገሩ በኋላ እንደሆነ ዘስታር ጽፏል። አፈ ጉባኤው የተቃዋሚው ጥምረት በፓርላማው ያለው ወንበር ብዛት 157 እንደሆነ ተናግረዋል። እንደሚባለው ከምርጫው በኋላ 14 የተቃዋሚው እንደራሴዎች ወደነ ፕሬዚዳንት ዊልያም ሩቶ ኬንያ ትቅደም የፖለቲካ ጥምረት በመግባታቸው የፓርላማውን አብላጫነት አስገኝቶለታል። በዚህ የአፈ ጉባኤው መግለጫ የተቆጡ የተቃዋሚው ጥምረት እንደራሴዎች መነጋገሪያውን ለመንጠቅ በሞከሩበት ወቅት በፓርላማ ውስጥ አምባጓሮ መቀስቀሱ ታውቋል። በዚህ ምክንያት የፓርላማው ቀጥታ ቴሌቪዥን ስርጭት መቋረጡም ተሰምቷል።
ፍቅረኛ ሁኑኝ ብሎ ማስታወቂያ የለጠፈው ወጣት በሴቶች ብዛት መጨናነቁን ገለጸ። የ23 ዓመቱ እንግሊዛዊ ወጣት በሕይወቱ የፍቅር ጓደኝነት ለመጀመር በማሰብ በትውልድ ከተማው አቅራቢያ በሚገኝ መንገድ ዳር ትልቅ ማስታወቂያ አስለጥፏል። ወጣቱ በጉርምስና እድሜውና በ20ዎቹ መጀመሪያ ላይ በማህበራዊ ግንኙነትና የፍቅር ጓደኛ ለማግኘት በሚያስችሉ የሞባይል መተግበሪያዎችን በመጠቀም የሴት ጓደኛ ለማግኘት ጥረት ቢያደርግም ሊሳካለት አልቻለም። በዩናይትድ ኪንግደም በሊድስ ከተማ የ23 ዓመቱ ቻፕማን ተስፋ ባለመቁረጥ በአውራ ጎዳና ላይ ትልቅ የማስታወቂያ ባነር በመከራየት ማስታወቂያ ያስለጥፋል። ከማስታወቂያው በኋላ የፍቅር ጓደኛ እንሁን በሚሉ ሴቶች መልእክት ብዛት መጨናነቁን በመግለጽ በሕይወቴ በሙሉ ካገኘሁት ሁሉ የበለጠ ስኬት በማለት መደሰቱን ተናግሯል። ላለፉት 23 ዓመታት ብቸኛ ሆኜ ቆይቻለሁ። እናም አሁን ነገሮች የተቀየሩ ይመስላል ሲል ተናግሯል። የመጀመሪያው መልእክት የደረሰኝ የማስታወቂያ ሰሌዳው በተለጠፈበት ዕለት ሲሆን ከዚያን ጊዜ ጀምሮ ዕድሜያቸው ከ18 እስከ 48 የሆናቸው ሴቶች መልእክት ልከውልኛል ሲል ቻፕማን ተናግሯል። ይህ አዎንታዊ ነገር እንዳለ የሚያሳይ ምልክት ነው ሲልም አክሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።